እቅድ እንዴት ላውጣ፣ እንዴት ላሳካው ብላችሁ ግራ ለተጋባችሁ ይህ ቪዲዮ ለእናንተ ነው። ሁላችንም ሊባል በሚችል ሁኔታ ሁሌም ለአዲስ ዓመት እቅድ እናውጣለን። ያንንም እቅዳችን ለማሳካት የመጀመሪያዎቹ ሳምንታት ላይ እንሞክራለን። ከዛ ግን ያ ነገር አይቀጥልም፣ ይቆማል። ለምንድን ነው ካላችሁ በትክክል ስላላቀድን ነው። ዛሬ ቪዲዮ እንዴት ማቀድ እንዳለብን የምናየው ይሆናል። ቪዲዮ እስከ መጨረሻው ከተከታተላችሁት እንዴት ማቀድ እንዳለባችሁ ታውቃላችሁ። እንዲሁም በቪዲዮ መጨረሻ ላይ አንድ ያዘጋጀሁላችሁ gift አለ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው የሚሆነው ከአምና መማር ወይም የአምናውን ማስተካከል። ከአምና ካቀድናቸው ነገሮች የሚያኮሩን ሶስት ነገሮች ምንድን ናቸው የሚለውን መለየት። ከዛ በመቀጠል ደግሞ አምና ካቀድኳቸው ነገሮች ውስጥ ያላሳኳቸው ምንድን ናቸው፣ ከነዛ ካላሳኳቸው ነገሮች ደግሞ ምንን ተማርኩ የሚለውን ነገር በዝርዝር በመለየት ማስቀመጥ። ሶስተኛው ደግሞ የሚሆነው ከአምና ካቀድኳቸው ነገሮች እኔ የሚያስመሰግነኝ፣ የሚበረታተው፣ ይቀጥል የሚባለው የሚያስመሰግነኝ ነገር ምንድን ነው ብሎ መለየት። ይህ ነገር ለምንድን ይጠቅማል ካላችሁ ሙሉ ለሙሉ የሆነ insight እንዲኖረን የአምናው እና ተደጋጋሚ የሆኑ ስህተቶችን ለማስወገድ ይረዳል። ሁለተኛው የሚሆነው ራዕይ ወይም vision ማስቀመጥ ነው። አመቱ መጨረሻ ላይ ራሳችሁ መሆን የምትፈልጉትን ሰው በምናባችሁ በአእምሯችሁ መሳል ነው። ይሄ ደግሞ ራሳችሁን guide እንድታደርጉ ይረዳችኋል ማለት ነው። ለዚህ ደግሞ አንድ መጠየቅ ያለባችሁ ጥያቄ አለ ራሳችሁ ማለት ነው። ይህ አመት በጥሩ ሁኔታ ከሄደ ምንድን ነው ማሳካው፣ ምንድን ነው ላሳካው የምፈልገው ነገር የሚለውን በዝርዝር ለይቶ ማወቅ ያስፈልጋል ማለት ነው። ይህንንም እንዲቀላችሁ በምን ማድረግ ትችላላችሁ? በ category ከፋፍላችሁ መከወን ትችላላችሁ። ይህ ደግሞ የሚጠቅማችሁ ለብዙ ነገር ነው። አሁን ለምሳሌ health፣ finance፣ school ምናምን ብላችሁ በተለያየ category ከፋፍላችሁ ያንን ነገር ማስቀመጥ ትችላላችሁ። Define clear goals። By the way መመኘትና ማቀድ ድፍረት ይጠይቃል። ብዙ ሰው ያ ድፍረት ስለሌለው ጎሉን ወይም እቅዱን አደባብሶት ነው የሚያልፈው፣ ግልጽ አያደርጉም። ያ ነገር ደግሞ የሚፈልገውን ነገር እንዳያቅድ ያደርገዋል ማለት ነው። አንድ እቅድ ግልጽ ነው የሚባለው ሊሳካ፣ ሊለካና አግባብ የሆነ ሲሆን እነዚህ ሶስት ነገሮችን ሲያሟላ ነው አንድ እቅድ በትክክል ግልጽ ነው ሊባል የሚችለው ማለት ነው። ለምሳሌ አንድ ሰው ቀጣይ ዓመት ብዙ መጽሐፍ አነባለሁ ከሚል ይልቅ ቀጣይ ዓመት 12 መጽሐፍ አነባለሁ ቢል የተሻለ ነው። ምክንያቱም ሊሳካ የሚችል ነገር ነው። ሁለተኛ ሊለካ የሚችል ነገር ነው። ሶስተኛ አግባብ ነው። ብዙ ካለን አሁን ልንለካው አንችልም፣ ስንት እንደሆነ ብዛቱ አናውቅም። ብዙ ካለን አግባብ አይደለም። አሁን 100 መጽሐፍም አነባለሁ ሊለው ማለት ነው። ስለዚህ ሁሌም ጎላችን ግልጽ መሆን አለበት። ግልጽ ለማድረግ ደግሞ measurable መሆን አለበት፣ relevant መሆን አለበት፣ actionable መሆን አለበት። እነዛን ጎሎችን ወደ ትናንሽ አክሽኖች መቀየር፣ ማለትም በአመት ያቀድነውን እቅድ ወደ ምናመጣው ወደ quarter እናመጣዋለን። Quarter ኡን ደግሞ ወደ ወርና ወደ ሳምንታት እናመጣዋለን። ለምሳሌ ቅድም እንዳወራነው 12 መጽሐፍ ለማንበብ ያሰበ ሰው ወደ quarter ስናመጣው ሶስት መጽሐፍ ነው። አሁን ስታመዛዝኑ በአመት 12 እና በ quarter 3 እኩል ናቸው፣ ግን አይምሮ ላይ የሚፈጥሩት ነገር completely የተለያየ ነው። በ quarter 3 ሲባል በጣም ያነሰ ስለሚመስል አይምሯችን ያንን ነገር ለመከወን ፍላጎት ይኖረዋል ማለት ነው። ከዛ ያንን በ quarter ደግሞ ያቀድነውን እቅድ ወደ ምን እናመጣዋለን? ወደ ሳምንታትና ወደ ወር። አሁን በአመት 12 መጽሐፍ ሊያነባ ያሰበ ሰው በ quarter 3 ያነባል፣ በወር ደግሞ አንድ መጽሐፍ ማለት። ከዛ እንደዛው ደግሞ በ week ሲያመጣው ደግሞ በአንድ ሳምንት ውስጥ ይሄን ያህል ገጽ አነባለሁ ብሎ ይከፋፍለዋል ማለት ነው። እነዚህ ደግሞ የሚጠቅሙ step ኣችን ቀላል እንዲሆንልንና ቀን በቀን እንድናደርገው ያቀልልናል። አምስተኛ የሚሆነው create system and tool። ብዙ ጊዜ እቅድ ማይሳካው ከ system ችግር ነው። ለምሳሌ አንድ ቡድን ጎል ማስቆጠር ይፈልጋል። ግን ጎል ማስቆጠር መፈለጉ ብቻ ምን አይሆንም፣ ጎል አይሆንም። ግዴታ ምን ያስፈልገዋል? ታክቲክ እና system ያስፈልገዋል ማለት ነው። እናንተም አንድ እቅድ ባቀዳችሁ ቁጥር፣ አንድ ጎል በኖራችሁ ቁጥር ግዴታ ምን አብራችሁ ሊኖራችሁ ይገባል? System ሊኖራችሁ ይገባል። System ከሌላችሁ አንድ እቅድ ፈጽሞ ልታሳኩት አትችሉም። ታቅዷል ማለት አይቻልም። ሲቀጥል ደግሞ tool ኦችን፣ የተለያዩ tool ኦችን በመጠቀም ነገሮችን ማቅለል ትችላላችሁ። ለምሳሌ calendar ኦችን፣ planner ኦችን፣ digital app ኦችን በመጠቀም track የምታደርጉበትን schedule በማዘጋጀት tool ኦችን በመጠቀም ነገሮችን ማቅለል ትችላላችሁ። ስድስተኛ እና የመጨረሻው የሚሆነው plan for flexibility ነው። ብዙ ጊዜ እቅዶች እንደታሰቡት አይሄዱም። ግን ያ እቅድ እንደታሰቡ ሳይሄድ ሲቀር የምንወስደው ውሳኔ ነው እኛነታችንን የሚለካው፣ እኛ ማን እንደሆንን የሚያሳየው ያ ነው። እና ብዙ ጊዜ እነዚህ ነገሮች እቅዶች እንደታሰቡ ሳይሄዱ ሲቀሩ ምንድነው ማድረግ ያለብን? ትናንሽዬ adjust ኦችን ማድረግ፣ ትናንሽዬ ማስተካከያዎችን ማድረግ አለብን ማለት ነው። ያ ደግሞ እንድንቀጥል እንድንገፋ ያደርገናል ከማቆም ይልቅ ማለት ነው። በስተመጨረሻ እንደምላችሁ ነገር ቢኖር discipline፣ consistency እና small action ኦች አላማችን እንድናሳካ ይረዱናል። አመቱን በስኬታማ እንድናጠናቅቅ ይረዱናል እና እነዚህን ሶስቱ ነገሮች ላይ አተኩሮ መስራት ይገባል ማለት ነው።
እንዲሁም በቪዲዮ መጀመሪያ ላይ እንደነገርኳችሁ ያዘጋጀሁላችሁ አንድ gift አለ። እሱም ምንድን ነው? Planner PDF አዘጋጅቼላችኋለሁ። እሱም የቴሌግራም ቻናል ላይ ታገኙታላችሁ። Link ኡን description ላይ ያስቀምጥላችኋለሁ። የዛሬ ቪዲዮ ይመስል ነበረ። ከወደዳችሁት like አድርጉ። ሌሎች እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየታችሁን በ comment section ላይ አሳውቁኝ። See you.